ሰላም፣ እንዴት ናችሁ? እንኳን በሰላም ወደ ጂጂ ሀበሻ ቲዩብ መጣችሁ። አዲስ ከሆናችሁ subscribe በማድረግ የጂጂ ሀበሻ ቲዩብ ቤተሰብ መሆን ትችላላችሁ። ዛሬም ማሳያችሁ እንዳያችሁት ርዕሱን የቂቤና የማር የፊት scrub ነው የምሰራው። በዛውም ደግሞ at least በ15 አንድ ጊዜ ሰውነታችንን እንዴት አድርገን relax እንደምናደርግ እግረ መንገዴን አሳያችኋለሁ። ይሄኛው steamer ነው፣ ከአማዞን ነው የገዛሁት። ከዚህ በፊት የሰራው ቪዲዮ አለ፣ እሱ ላይ ማየት ትችላላችሁ። Steam የሚል እሱ ላይ በደንብ አብራርቻለሁ። ይሄ steam ከሌላችሁ ደግሞ ውሃ ሙቃችሁ ፊታችሁን ሸፈን አድርጋችሁ በ scarf steam ማድረግ ትችላላችሁ። Steam ኡ የሚረዳው ያው ፊታችን የምንቀባው ነገር absorb እንዲያደርግ ያደርጋል። እዚህ ጋር ደግሞ አሁን ማሳያችሁ foaming bath ነው። ለ bath የምንጠቀመው ሰውነታችንን የሚያለሰልስና relax የሚያደርገን ፈሳሽ ሳሙና ነው ውስጡ የያዘው። እሱን እዚህ bath ላይ አድርገዋለሁ እስኪሞላ ድረስ። ለብ ያለ ውሃ እንደፈለጋችሁ፣ ቀዝቃዛ ግን አታርጉ። ለብ ያለ ወይ የሞቀ ማድረግ። እስከዛ ድረስ ይሄኛውን ለሰውነት የምጠቀመው ሻከር ያለ ምንድን ነው ስፖንጅ ነገር አይደለም፣ ግን ሻከር ያለ ማሻ ነው። እሱ የሚጠቅመው ሰውነታችን ላይ የሞተ ሴል እንዲወጣ ያደርጋል። አንዳንዴ እሱ መጠቀም ጥሩ ነው። ይሄኛው ደግሞ እግር ተረከዝ ላይ የሚቀመጥ አንዳንድ ቆሻሻ በደንብ እንዲወጣ ያደርግልናል፣ እንዲነጻ ያደርግልናል። አሁን እዚህ ጋር ሞልቷል፣ ውሃው ሞልቷል። እዛ ጋር የምታዩት ትራስ አለ፣ ጭንቅላታችሁ ውስጥ እንዳይገባ የላስቲክ ነው። እንደዛ ማድረግ ትችላላችሁ። አሁን ወደ ቂቤና ማሩ እንመለስ። እዚህ ጋር የምታዩት 2 ማንኪያ ቂቤ፣ 2 ማንኪያ ማር ነው ያደረኩት። የኢትዮጵያ ማር ማግኘት የማትችሉ ሰዎች thebodyshop.com ይባላል። ይኸው ከታች ጽፌላችኋለሁ ምን እንደሚባል። ቂቤውን ደግሞ ማግኘት የማትችሉ ሰዎች በድጋሚ ጨው የሌለበት ያልተነጠረ ቂቤ በየቦታው ይሸጣል፣ ለጋ የሆነ ማለት ነው። እሱን መጠቀም ትችላላችሁ። በዛ መልኩ ማሩን ማግኘት ይቻላል። Order ማድረግ ትችላላችሁ። ቂቤውን ደግሞ ያው በየቦታው አለ። የኢትዮጵያው ባይገኝም እንደ ኢትዮጵያው አድርገን መቀባት፣ የኢትዮጵያ ደግሞ ከተገኘ የተሻለ አማራጭ ነው ብዬ አስባለሁ። እንደዚህ ፊቴን እቀባና ማሳጅ አድርገዋለሁ። ያው ማሸት አለባችሁ በደንብ እንዲዋሃድ። ከታች ፎጣ ስር ያለው ራቁቴን እንዳይመስላችሁ። ሌላው የማር አንዱ ጥቅም ምንድን ነው? ፊታችን ላይ ብጉር ሲወጣብን ብጉራችን ጥቁር ምልክት ትቶ እንዳይሄድ ቶሎ እንዲድን ያደርጋል። Antibacterial በተፈጥሮ ውስጡ ስላለ ይከላከልልናል ማለት ነው። ሌላው ደግሞ እንደ moisturizer እንደ ማስክ የሚጠቀሙታል። ማር በጣም ብዙ ጥቅም ነው ያለው። ለብቻው ሌላ ቪዲዮ ሰራለሁኝ። ሰውነቴን አሁን ልቀባ ሀብሌን አውልቄ ነው። ጥቅሙን ለሰውነታችን ለሁሉም ነገር ለብቻው ሌላ ቪዲዮ የሚያሰራ ነው። በጣም ብዙ ነገር ስለሆነ ጥቅሙ። ይህን ሰውነታችሁን በተቻለ መጠን እጃችሁ በደረሰበት ማሸት፣ በኋላ ስለምትታጠቡት ችግር የለም። እኔ ሰም ያለው ማር ስለሆነ የተጠቀምኩት አልፎ አልፎ አፌ ላይ አንገቴ ላይ ታያላችሁ። እሱ ችግር የለም፣ እሱም ይወጣል። በደንብ አድርጋችሁ እንዲታሹታላችሁ። አሁን ምንድን ነው የምሰራው? እዚህ ጋር cinnamon እና ስኳር አለ። የሻይ ደቃቁ ቅመም እና ስኳር፣ brown ስኳር፣ ነጭ ስኳር መጠቀም ይቻላል። እሱ ላይ ቂቤና ማሩን ትንሽ አወጣና በጄክ የከንፈር scrub በዛው ሰራለታለሁ። ያው እንግዲህ አንዴ ከጀመርኩት ላይ ቀር ሁሉንም ላድርግ ብዬ ነው። እና ከንፈራችሁ የደራረቀ ዳርዳሩ የጠቋቆረ ነገር ካለም ይወጣላችኋል።
እዚህ ውስጥ እቀመጣለሁ አንድ 20 ደቂቃ። እኔ እዚህ ስቀመጥ አንዳንድ ሰው ሙዚቃ ማዳመጥ ወይም የሆነ ፊልም ማየት ይወዳል። እኔ ጸጥ ብዬ መቀመጥ ነው የምፈልገው በዚህ ሰዓት። አንድ 20 ደቂቃ እዚህ ከቆየው በኋላ ነው የምወጣው። ሰውነቴንም relax ያደርግልኛል። ሌላው ይህ ቅድም ያሳየዋችሁ ትንሽ ሻከር ያለ ነገር ነው። ሰውነታችንን እንደዚህ በማሸት በሙሉ የደረሳችሁበት ማውጣት። የመጨረሻ እንግዲህ result ኡ ይህንን ይመስላል። እንደምታዩት አሁን በደንብ ታጥቤ ያለው moisturizer የፈለጋችሁትን መቀባት። እኔ vitamin C moisturizer ነው፣ ባለፈው ከዚህ በፊት ነግሬያችኋለሁ። ይህንን እንግዲህ ፊቴ ላይ apply አድርጋለሁ። ይህንን ይመስላል እንግዲህ ዛሬ ያዘጋጀውላችሁ በተፈጥሮ ነገር ነው more እኔ የማምነው። ስለዚህ እንደዚህ ተጠቀሙ፣ ራሳችሁንም ዘና አድርጉ። በሌላ ቪዲዮ እስክንገናኝ ቻው።